በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህ ቀድሰህ ሰላም አውለህ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን መመኪያችን መድኃኔ ዓለም ሆይ እነሆ ከዚህ ሰዓት ጀምሮ የምንሰማውን የስንክሳር ትምህርት የተወዳጅ እናትህን የእመብርሃንን ታምር እንደዚሁም ደግሞ ቅዱስ ወንጌልን በምንሰማበት ጊዜ አምላካችን መድኃኔዓለም ሆይ ሚስጥሩን፣ እውቀቱን፣ ጥበቡን ግለጽልን። አምላካችን መድኃኔዓለም ሆይ እዝነ ልቦናችንን ክፈትልን፣ አይምሯችንን ብሩህ አድርግልን፣ ኃይለ አጋንንትን አርቅልን፣ ቅዱስ መንፈስንም አሳድርብን። ማህበራችንን አገልግሎታችን ትባርክልን ዘንድ በምንማማረውም ትምህርት 30፣ 60፣ 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለሊቀ መልአክ ለቅዱስ ሩፋኤል ዓመታዊ መታሰቢያ ክብረ በዓል ለዕለተ ሰንበት በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ መልአክ የቅዱስ ሩፋኤል ረድኤትና በረከት የዕለተ ሰንበት ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን ትምህርት ጀምረናል። መጀመሪያ የምንጀምረው ስንክሳሩን በማንበብ ይሆናል። ስንክሳሩን አዳምጠን እንመለስ። የጳጉሜ 4ን ስንክሳር ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር አገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስሌዮስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። አብርሃም የሚባሉ ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸውም ደርሳ በውጭ ቆመች። ወደ እርሷ መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዳኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋጋዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትንና ተግሳሳትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተ ሸክሙን አቃልልለት። አፍ የተናገረውን ይሰራ ዘንድ ልብን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየው እንደሆነ ደስ ይለኛል፣ ወደ ቤቴ አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየው እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህም ስራው ብልሹ ለሆነው እጥፍ አድርገ በመስራት ደስ አሰኘው፣ ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህም በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምን በመከራው ጊዜ ቸለል ያልከው ባትሆን እኔ ባልጣልኩም ነበር። ይህ አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔርም በደላችን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ስራ ከፈጸመ በኋላ ወደ መልካም እርጅና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል በልሳኔ መዋቲ ሰባቱ አሃወ ህዱራነ በአት ይህቲ በአት አቲ ሶበ ፈቀደት እሞሙ ትርእዮሙ ይቤልዋ ላቲ ኢትክሊ ትርአዩነ በዓለመ ሰማይ እንታክቲ ለእመ በዝየ ርኢክነ አንቲ። በዚህችም ቀን የሮሜ ሊቀ ጳጳሳት አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባሪዮስ መጡ፣ ይረዳቸውም ዘንድ ለመኑት።
እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሥ ቁንስጣ ላካቸው። ንጉሱም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ፣ እስክንድሪያ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህም በኋላ ቁንስጣ ንጉስ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳደው ዘንድ የአርዮስንም ወገን እንዲቀበላቸው ብዙ ቃል ኪዳናትንም ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህም ይህን አባት ሊባሪዎስን ሩቅ አገር አጋዘው። ከዚህም በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህም በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዎስም የገዳማትና የአድባራት ሊቃውንት ካህናቱም ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሱን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንና ተግሳሳትንም ደረሰ። የአርዮስ ወገኖቹንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለእጉሰ መከራ ወስደት ሊባሪዮስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መሬቶ እምደ መሰጥ ተኩላት እምአመ ነበረ በውስተ ሲመቱ ቅድስት አይረፈ ዮም በሳብዕት ዓመት። ጳጉሜን 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ ባይሞን ወይም አባ ጴሜን፣ ሁለተኛ ስድስቱ ወንድሞቹ አብርሃም፣ ያዕቆብ፣ ዮሴፍ፣ ኢዮብ፣ ላስሊዮስ እና ዮሐንስ። ሶስተኛ ቅዱስ ሊባሪዮስ ሊቅ። ጳጉሜ 4 የሚከበሩ ወርሃዊ የቅዱሳን በዓላት የለም። የሚከበር ወርሃዊ በዓል የለም በጳጉሜን 4። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በእርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። መጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 22። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እህት ወንድሞች ስንክሳር ላይ እንደሰማችሁት በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አባ ባይሞን ወይም አባ ጴሜን ይገኛል። በጳጉሜን 4 ማለት ነው። ይህ ቅዱስ ከምስር ሀገር ነው። ከምስር ሀገር ከግብፅ ሀገር ማለት ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስሊዮስ፣ ያዕቆብ፣ አብርሃም እነኚህ 6 ወንድሞች ያሉት ነው። ሁሉም መነኮሳት ሆነዋል። ከእሳቸውም ታዲያ ዮሐንስ የሚባል ይልቃል። በእውቀትና በጥበብ ደግሞ ማን ይበልጣል? ባይሞን ወይም አባ ጴሜን የሚባለው ይበልጣል። በነገራችን ላይ የት ወንድሞች ይህ አባት በጣም መካሪ አባት ነው። በጣም መካሪ አባት ነው። መካሪ አባት አሳጣን አይደል የሚባለው? ልክ እንደዛ ማለት ነው። እጅግ በጣም መካሪ ብቻ ደግሞ አይደለም። በምክሩ በነገራችን ላይ በምክሩ ተስፋ የቆረጠውን ሰው ተስፋውን የሚያለመልም ነው። ተስፋ የቆረጠ ሰው ካገኘ በምክሩ ብቻ ተስፋውን ያለመልምለታል። ሁለተኛ ደግሞ ምክር የመካሪ አባት ብቻ ሳይሆን የታመመ ሰው ካገኘ ይፈውሳል። ሀብተ ፈውስ ጸጋ አለው። ጸጋን በሽተኛን የመፈወስ፣ አጋንንትን የማውጣት፣ ተአምር የማድረግ ጸጋ አለው። ባጭሩ ደስ አይልም? እንደዚህ አይነት አባት አንደኛ በምክሩ ሰው የሚያጽናና፣ ሁለተኛ ደግሞ በሽታን የሚፈውስ፣ ደዌን የሚያድን፣ ተአምር የሚያደርግ ማለት ነው። እንደዚህ አይነት አባት በእውነት መድኃኔዓለም ኢየሱስ ክርስቶስ ይስጠን እና ይሄ አባት እንደዛ አይነት አባት ነው። ታዲያ ይሄ አባት ከወንድሞቹ ጋር ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤቱ የሆነ የጌታችን ኢየሱስ ክርስቶስንም ቀንበር ተሸከሙ። መጽሐፍ ቅዱስ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ተብሎ እንደተጻፈው እኚህም ወንድሞች ተስማምተው ዓለምን ጥለዋት ወጡ። የሚወደኝ ቢኖር ሁሉን ትቶ ይከተለኝ አይደል ያለው መድኃኔዓለም? የሚወደኝ ቢኖር ሁሉን ትቶ ይከተለኝ። ያንን ቃል ነው የፈጸሙት። እነኚህም ያውም በቃል በቃል ነው የፈጸሙት። ከዛ ወደ አንድ ቦታ ሄዱ። የጌታችን የኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። መድኃኔዓለም እንዲህ ብሏል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ቀንበሬም በላያችሁ ተሸከሙ፣ ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና የሚል ቃል አለ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። እነኚህም ቅዱሳን ለስም አጠራሩ ክብር ምስጋና ይግባውና የመድኃኔዓለምን ቀንበር ተሸከሙ። የመድኃኔዓለም ቀንበር ለመሆኑ ምንድን ነው ወንድሞች? ምንድን ነው ቀንበር? የመድኃኔዓለም በቁሙ ቀንበር ነው እንዴ? መልሱልኝ እስቲ፣ ምንድን ነው የመድኃኔዓለም ቀንበር?
ፈተና።
ፈተና። እሺ፣ ሌላስ?
መከራ።
መከራ። ሌላስ? የመድኃኔዓለም አሁን ቀንበሬን ተሸከሙ ሲል ምን ማለቱ ነው?
ንስሐ መግባት።
ቃሉን መከተል።
ትእዛዜን
ንስሐ ምግባር፣ ጾም፣ ጸሎት፣ ስግደት።
መጠበቅ፣
ትእዛዜን ጠብቁ ማለቱ ነው አይደለም? ቀንበሬን ተሸከሙ ማለት ባዘዝኳችሁ መንገድ ኑሩ ማለት ነው። ሌላ ነገር የለውም። ባዘዝኳችሁ መንገድ ኑሩ፣ ሕጌን ጠብቁ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ የሚል ቃል አለና ብትወዱኝ በሉ ትእዛዜን ጠብቁ። ዮሐንስ ወንጌል 14:15 ላይ ማንም መድኃኔዓለምን እወዳለሁ የሚል ሰው ካለ የማንን ሕግ መጠበቅ አለበት? የመድኃኔዓለምን ሕግ። የመድኃኔዓለም ሕግ ለመሆኑ ምንድን ነው? ምንድን ነው የመድኃኔዓለም ሕግ? አንደኛ ንስሐ ግቡ ነው። ንስሐ ግቡ ነው። ንስሐ ግቡ ብሎ መድኃኔዓለም ተናግሮ ነበር በወንጌል ላይ። ስለዚህ የመድኃኔዓለም ቀንበር አንደኛ ንስሐ መግባት ነው። ሁለተኛስ ስጋዬን ደሜን ብሉ ጠጡ ነው። አይደለም እንዴ? ዮሐንስ ወንጌል 6:54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ ተናግሯል። ይሄ ነው ሁለተኛው ትእዛዝ አይደለም? ስጋው ደሙን መብላት። መጀመሪያ በእሱ ማመን፣ በእሱ አምነን እንጠመቃለን። ከዛ በኋላ በንስሐ ሕይወት መመላለስ ነው። ንስሐ እየገባን ስጋው ደሙን መቀበል። ከዛስ መጸለይ፣ መስገድ። አዎ መጸለይም አለብን። መጸለይ እንዳለብንም እንደዚህ ብሎ ነግሮናል። ነገር ግን ልባችሁ በመጠጥ ብዛት በስካርም ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ትጉና ጸልዩ ብሎ ተናግሯል። ለራሳችሁ ተጠንቀቁ፣ በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ምን በሉ? ስትጸልዩ ምን በሉ አለ? ሁልጊዜ ትጉ።
ሁልጊዜ ትጉ።
ስለዚህ ይሄ ነው የመድኃኔዓለም ቀንበር፣ መጸለይ፣ መስገድ፣ መጾም። እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና ሲል ምን ማለቱ ነው? ምግብ እያለ ተራቡ ማለቱ ነው ወይስ ጹሙ ማለቱ ነው? ጹሙ ማለቱ ነው አይደለም? እናንተ አሁን የምትራቡ ብፁዓን ናችሁ እያለ ነው የሉቃስ ወንጌል ምዕራፍ 6 ቁጥር 21 ላይ። ስለዚህ የመድኃኔዓለም ትእዛዛት እነኚህ ናቸው ወንድሞች። የመድኃኔዓለም ትእዛዛት ቀንበሮቹ እነኚህ ናቸው። ስለዚህ እነኚህ ቅዱሳን ይህንን ቀንበር ተሸከሙ። ሰው በታናሽነቱ ቀንበር ቢሸከም መልካም ነው የሚል ቃል አለ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 27 ላይ ሰው በታናሽነቱ ቀንበር ቢሸከም መልካም ነው። በታናሽነቱ የእግዚአብሔርን ትእዛዝ መጠበቅ ቢጀምር መልካም ነው ማለት እኮ ነው። የእግዚአብሔርን ትእዛዝ ቢጠብቅ መልካም ነው። የእግዚአብሔርን ትእዛዝ ስንጠብቅ ደግሞ መከራ ይገጥመናል አይደል? መከራ አለ። ምክንያቱም ሰይጣን ዝም አይልማ። ሰይጣን ዝም አይልም። መጸለይ ስትጀምር ፈተና ያመጣል። አጅሬ እንዳትጸልይ እንቅልፍ ያመጣል። እንዳትጸልይ ሐሳብን ይበትንብሃል። እንዳትጸልይ በሰው ያስጠራሃል። አይደለም እንዴ? እንዳትሰግድ ጉልበትን ለመያዝ ይሞክራል። ያደክማል አውቆ። ንስሐ እንዳትገባ እውነተኛ ንስሐ አባት ወይ ሊያሳጣ ይችላል፣ ወይ ደግሞ ንስሐ እንዳትገባ ያ ተስፋ የሚያስቆርጥ ሐሳብ ያመጣልሃል። ዛሬ ንስሐ ብትገባም ነገ ኃጢአት ትሰራለህ፣ ስለዚህ ዛሬ ንስሐ አትግባ ይልሃል። በተደጋጋሚ በኃጢአት በመጣል ይፈታተንሃል። እንዳትጾም ረሃብ ይለቅብሃል። እንዳትመጸውት ድህነት ላይ ይጥልሃል። ፈተና አለ። ይሄ ነው ቀንበር መሸከም ማለት። አያችሁ አይደል? መስቀሌን ይሸከም ማለት እኮ ይሄ ነው እህት ወንድሞች። መስቀሉን ተሸክሞ ይከተለኝ ማለቱ የኔን ትእዛዝ ሲጠብቅ መከራ ይገጥመዋል አይደል? ያንን ችሎ ይለፍ ማለት ነው። ችሎ ይምጣ። ይቻለው ነው። ይቻለው ነው። ችሎት ይቋቋም። ተቋቁሞ ምን ያድርግ? እኔን ይከተለኝ ነው። እና ይሄንን ነው ማሰብ ያለብን። እነኚህም ቅዱሳን ይሄንን ነው የተሸከሙት። ከዛ በኋላ ከዘመድ ተለይተው በጠባብ መንገድ ተጓዙ። በጠባብ መንገድ፣ ሰፊ መንገድ። ጠባብ መንገድ ካለ እንግዲህ ሰፊ መንገድ አለ ማለት ነው። እስቲ ሰፊ መንገዱን ንገሩኝ እህቶቼ፣ ወንድሞች። ሰፊ መንገድ የተባለው ምንድን ነው?
በዓለም ስራ መመላለስ፣
ጎዳና መጓዝ፣ በኃጢአት ጎዳና መጓዝ።
መመለስ። ሰፊው መንገድ ማለት እንደፈለጉ መብላት፣ መጠጣት፣ እንደፈለጉ መጓዝ፣ የፈለጉትን ነገር ማድረግ፣ ኃጢአትን መስራት። ጠባብ መንገድ ማለት ደግሞ ወንድምን እህትን መውደድ፣ መስገድ፣ መጸለይ፣ መጾም፣ መመጽወት ማለት ነው።
መልካም ቃለ ሕይወት ያሰማልን። ያው ሰፊው መንገድ ማለት በዘፈቀደ አይነት ህይወት መኖር ነው አይደል? እንደፈለጉ እየጨፈሩ፣ እንደፈለጉ እየዘፈኑ፣ እየዘሞቱ ያለ ጸሎት ያለ ስግደት ዝም ብሎ ብቻ መኖር፣ መረና ህይወት መኖር፣ ምንም የሌለው ራዕይ የሌለው ህይወት መኖር፣ እንስሳዊ የሆነ ኑሮ መኖር። ይሄ ነው አይደለ ሰፊው መንገድ የሚባለው። አሁን ዛሬ ብዙዎች በዛ መንገድ ውስጥ ነው ያሉት።
በሰፊው መንገድ። ጠባቡ መንገድ ደግሞ በነገራችን ላይ ጠባብ መንገድ ጾም፣ ጸሎት፣ ስግደት እንዳለ ሆኖ ሰውን አለመቀየም ራሱ እኮ ጠባብ መንገድ ነው አይደለም እንዴት ወንድሞች? ክፉን በክፉ አለመመለስ ጠባብ መንገድ ነው? ጠባብ መንገድ አይደለም። ክፉን በክፉ አለመመለስ፣ ጠላትን መውደድ ጠባብ መንገድ የተባለው ይሄ ነው እህት ወንድሞች። በነገራችን ላይ ጠላትን መውደድ ከባድ እኮ ነው። አሁን በአፍ ዝም ብዬ ብቻ ጠላትን መውደድ ስላችሁ አቅልላችሁት ልትመለከቱ ትችላላችሁ፣ ግን ከባድ ነው ጠላት መውደድ። እናንተን ለሚበድላችሁ፣ ለእናንተ ጉድጓድ ለሚቆፍርላችሁ ሰዎች እናንተ ለሱ መልካም ማድረግ አይከብድም? እና ይሄ ነው ጠባብ መንገድ ማለት። ጠባቡ መንገድ ደግሞ በመስቀል የተሞላ ነው። መድኃኔዓለም በጠባቡ ደጅ ተጓዙ ይላል። በጠባቡ ደጅ ግቡ። ሰው በጠባቡ ደጅ ግቡ፣ ወደ ጥፋት የሚወስዱ ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። ወደ ሕይወት የሚወስዱ ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው የሚል ቃል አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 11 እስከ 13 ላይ። እና እህት ወንድሞች በጠባቡ ደጅ ነው መግባት ያለብን። አውቃለሁ አይመችም። በክርስትና ሕይወት ላይመቻችሁ ይችላል። ለስጋ አትመችም። ኦርቶዶክስ ተዋሕዶ እምነት በነገራችን ላይ ለስጋ አትመችም። ጾሙ ከባድ ነው። የተወሰነ ጊዜ ጾም ይፈታልህና ትንሽ ቆይቶ ጾም ይገባል። አብይ ጾምን ወጣው ስትል እንደገና ሮብ ዓርብ ይመጣል። ጾመ ፍልሰታ ትመጣለች። ሰኔ ጾም አለ። ገና ከዛ ይሄ ሁሉ ወጥተህ ስታበቃ ደግሞ ገና ጾም አለ፣ ጾመ ነቢያት። ያንን ደግሞ ስታልፍ ጾመ ነነዌ። እንዲህ ያልክ ነው ገነት መንግስተ ሰማይ የምትገባው። ምንም ለስጋ የሚመች ነገር የለም። ደግሞ ጠዋትና ማታ ስገድ ትላለች። እንደ መናፍቃን በልብ ነው ለጌታ መስገድ አትልም። በልብ የልብ ስግደት የምታሳየው በተግባር ነው፣ በጉልበት ስገድ ትላለች፣ ጾም ትላለች። ኃጢአት ስትሰራ በቃ ጌታ ይቅር ብሏል ምሯል፣ በቃ ከእንግዲህ ኃጢአት አትስራ ብቻ አይደለም ንስሐ ግባ ትላለች። የጌታን ስጋና ደም ተቀበል ትላለች። አትዘሙት፣ አታመንዝር፣ አትስረቅ፣ ጠላትን ውደድ ትላለች። ይሄ ከባድ ነው። ብዙዎች ይሄንን ስለከበዳቸው ነው ጥለው የወጡት ከኦርቶዶክስ እምነት። ከባድ ነው። የትዳር ህይወታችንም ልክ እንደዚሁ ከባድ ነው አይደል ወንድሞች? እንደፈለኩ በየቀኑ መገናኘት አለ እንዴ? ንገሩኝ እስቲ አለ እንዴ? በየቀኑ መገናኘት ይቻላል በትዳር ህይወት ውስጥ?
አይቻልም።
አይቻልም አይደል?
አይቻልም። አይቻልም።
ስለዚህ አስቡት፣ ጠባብ መንገድ ማለት ይሄ ነው እንግዲህ። ለስጋ አትመችም፣ ለስጋ አታደላም፣ ለመንፈሳዊ ለጽድቅ ህይወት ነው የምታደላው። የኛ እምነት በጠባቡ ደጅ ግቡ የተባለው ይሄ ነው። ተመልከቱት ወንድሞች። ሌላውማ ቅዳሜ አይቀር፣ እሁድ አይቀር፣ እሮብና አርብ አይቀር፣ አብይ ጾም የለ ምን የለ፣ በዓል ሲያከብሩ ብቻ ነው የምታገኟቸው። አብረውን በዓል ያከብራሉ። እና አስቡት ወንድሞች፣ ከባድ ነው። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስድ ደጅ ሰፊ ብሎ ነግሮናል መድኃኔዓለም። ወደ ሰፊው የሚወስድ ደጅ ሰፊ፣ ወደ ሰፊው የሚወስድ ሰፊው መንገድ ብዙ ሰዎች ይገቡበታል በዛ መንገድ ተብለናል። ስለዚህ ወንድሞች የኛ የክርስትና ህይወት እረፍታችን በዚህ ዓለም አይደለም። ይህቺ ምድር የምናርፍባት ምድር ሳትሆን የድካምና የተጋድሎ ምድር ናት። አይደለም እንዴ? የድካምና የተጋድሎ ምድር ናት። ለዚህም ነው አንድ ሰው ሲሞት አረፈ ነው የሚባለው አይደለም? አረፈ። አቶ እንትና ከዚህ ዓለም አረፉ፣ በሞት ተለዩ ወይም አረፉ ነው የሚባሉት። ለዛ ነው። ስለዚህ እረፍት ነው ማለት ነው። እስከዛ ድረስ ግን ውጊያ ላይ ነን ያለ ነው። በዓለም ሳላችሁ መከራ አለባችሁ ነው ያለው። እረፍት አላችሁ አላለም ክርስቶስ። መከራ አለባችሁ እና እህት ወንድሞች ይህንን ውጊያ በድል ልናጠናቀቅ ይገባል። ከእነኚህ ቅዱስ የምንማረው አንዱ ይሄ ነው። ከዛ ሁሉም ተስማምተው ከዓለም ወጡ።
እናታቸውም ልታያቸው ወዳ ወደ በዓታቸውም ደርሳ በውጭ ቆመች። ከዛ እንድታያቸው ላከችባቸው። እነርሱ ግን እሷን ላዩዋት አልፈለጉም። ለምን ይመስላችኋል? እናታቸውን ጠልተው ነው? ጠልተው ነው እንዴ? አይደለም። ግን እነሱ ዓለምን ትተዋል። አንዴ ወደ ዓለም ላይመለሱ ብቻ ሳይሆን ዓለምን ላያዩዋትም ቃል ገብተዋል ለፈጣሪያቸው። ቃል ስለገቡ እናታቸው መመልከት አልፈለጉም። ከኔ ይልቅ እናት ወይም አባቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። ማንም እርፍ በእጅ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ይላል። ጌታ ሆይ እናቴን አባቴን ትቼ ወደ አንተ መጥቻለሁ ተቀበለኝ ብለውታል ክርስቶስን። እንደዚህ ካለን በኋላ እናታችን ወደ ማየት ለምን እንመለሳለን ነው እንጂ እናታቸው ማየት ኃጢአት ሆኖ አይደለም። በነገራችን ላይ መነኩሴ ከመነኮሰ በኋላ እናቱን ማየት ይችላል አይችልም? ማየት ይችላል። ግን እነሱ ለመግለጽ የፈለጉት ነገር ምንድን ነው? ወደ ዓለም የመመለሳችን ምልክት ነው ብሎ ስላሰቡ ነው። እናታቸውን የገዛ እናታቸው ማየት ያልፈለጉበት ትልቁ ምክንያት ያ ነው። እንደዛ አድርገው ስለወሰዱት ነው። ዓለምን ከመጥላታቸው የተነሳ ነው። አንድ አባት ምን ተባለ መሰላችሁ? አንድ መነኩሴ ማለት ነው። እና ቁጭ ብሎ ትምህርት ይሰማ ነበረ ገዳም ውስጥ። አባትም ሞተ ሲባል ምን እንዳለ ታውቃላችሁ? መነኩሴው አባትም ሞተ ብሎ መርዶ ለነገረው ሰው አንተ ሰማያዊ አባቴ አይሞትም እሺ ብሎ መለሰለት። እውነቱን አይደል? ሰማያዊ አባቴ የሚሞት አባት አይደለም። እኔ ያለኝ ደግሞ አባት ምን አይነት አባት ነው? ምን አይነት አባት ነው? መልሱልኝ። ምን ማለቱ ነው?
የማይሞት
የማይሞት አባት ነው ያለኝ። ምክንያቱም ምድራዊ አባቱን ትቶ መጥቷላ። አንድ መነኩሴ ከመነኮሰ በኋላ እኮ አባቴን እናቴ ማለት አይችልም። አባቴ፣ እናቴ፣ ወንድሜ፣ እህቴ ወደ ኋላ ነው እየተመለሰ ያለው ማለት ነው። ምድራዊ አባቱን በማን አባት ተክቶ ነው የሄደው? በየትኛው አባት ነው ተክቶ የሄደው? ምድራዊ አባቱን በሰማያዊ አባቱ።
በሰማያዊ
ለመነኩሴ አባቱ እግዚአብሔር ነው። ከእግዚአብሔር ውጪ ሌላ ምድራዊ አባት የለውም። እናትም የለውም። እናቱ ማናት? ማናት? እስቲ ንገሩኝ።
ማርያም
ወላዲተ አምላክ ናት።
ድንግል ማርያም።
ወላዲተ አምላክ ናት። ስለዚህ እናቴ ሊል አይችልም። ወንድሜ ማለት አይችልም። ምክንያቱም ወንድሞቹ ቅዱሳን መላእክት ናቸው። ቅዱሳን ጻድቃን፣ ሰማዕታት እነኚህ ናቸው ወንድሞቹ። እህቶቹም ቅዱሳት አንስቶች አሉ አይደል? እነ ሰማዕቷ ቅድስት አርሴማ፣ ሌሎችም እነኚህ ናቸው እህቶቹ። ከዚህ ውጭ መነኩሴ አባት፣ እናት፣ ወንድም፣ እህቴ፣ ልጄ ምናምን የሚባል ነገር የለም። እንደውም መጽሐፍተ መነኮሳት ላይ እንዳነበብኩት እንደዚህ የሚል ቃል አንብቤያለሁ። የመንፈሳዊ የመነኩሴ አባቱ ይላል ኃጢአት በሰራ ጊዜ እንዳይጠፋ በማንኛውም መንገድ የሚመራውና የሚያግዘው፣ እናቱ ኃጢአቱን ልታጥብ የምትችል ለእግዚአብሔር ማደር፣ ወንድሙ እርሱን ከፍ ለማድረግ ከእርሱ ጋር አጥብቆ የሚጥር ይላል። ከዛ በኋላ ሚስቱ ይላል ደግሞ ለመነኩሴ እኮ ነው፣ ሚስቱ ሞቱን ሁልጊዜ ያለማቋረጥ የምታስታውስ ይላል። ሞቱን ያለማቋረጥ የምታስታውስ መቼም ሊፈታት የማይችል ሚስቱ ናት ይላል። እንዲሁም ደግሞ አለ አገልጋዮቹ ነፍሱ በወጣች ጊዜ ሊያድኑት የሚችሉት ኃይላት ይላል። ነፍሱ በወጣች ጊዜ ሊያድኑት የሚችሉት ኃይላት እነማን ናቸው? እስቲ ነፍሱ በወጣች ጊዜ ሊያድኑት የሚችሉት ኃይላት እነማን ናቸው?
ቅዱሳን
መላእክት ናቸው እኮ፣ ቅዱሳን መላእክት ናቸው። ምክንያቱም ነፍስ ከስጋ ስትለይ ቶሎ ብሎ የሚመጡት እነማን ናቸው? መላእክት ናቸው እኮ፣ መላእክት ናቸው። ወዲያው ይቀርባሉ። ለምሳሌ እህቴ ቅዱስ ገብርኤልን እየዘከርሽ ከሆነ እድሜ ልክሽን እየኖርሽ ስትኖሪ ቅዱስ ገብርኤልን እየዘከርሽ ከሆነ ልክ ነፍስሽ ከስጋ ስትለይ ማን ይመጣል? ማን ይመጣል? ሊቀ መላእክት ቅዱስ ገብርኤል ይመጣል። አጠገብሽ ጋር ይደርሳል። ምናልባት ኃጢአት ሰርተሽ እንኳን ተከሰሽ አጋንንት ይዘውሽ ወደ ሲኦል እየወረዱ ቢሆን እንኳን ይከራከራል ቅዱስ ገብርኤል። ይመጣና የኔ ልጅ ናት ልቀቋት ይላል። ሌሎችም መላእክት እነ ቅዱስ ሚካኤልም አጋንንት እንኳን ለመልቀቅ ፈቃደኛ ባይሆኑ ወደ መድኃኔዓለም ይሄድና ይለምነዋል እግዚአብሔር አምላክን።
ይህን የምነግራችሁ ከራሴ አይደለም፣ ከአቡነ ሀብተ ማርያም ገድል ተምሬ ነው። የአቡነ ሀብተ ማርያም ገድል ላይ ቅዱስ ሚካኤል እንዴት አድርጎ እንደተማጸነለት ለአንድ ሰው ነግራችኋል አይደል? ከዚህ በፊት ቅዱስ ራጉኤል በመብረቅ መጥቶት ያንን ኃጢአተኛ ሰው፣ ከዛ ቅዱስ ሚካኤል ከአቡነ ሀብተ ማርያም ዞር ብሎ ሄዶ ወደዛች ነፍስ የነፍስ እኮ ናት ለምን ገደልካት ብሎ ቅዱስ ራጉኤልን ሲጠይቀው፣ ቅዱስ ራጉኤል ደግሞ ኃጢአተኛ ስለሆነ ነው፣ እሱንም ደግሞ ከእግዚአብሔር ታዝዤ ነው የገደልኩት፣ መብረቅ ደግሞ የሚታዘዘው ለኃጥአን እንጂ ለጻድቃን አይደለም ብሎ መለሰለት። ከዛ ቅዱስ ሚካኤል ምንድን ነው ያደረገው? ወደ ስላሴ መንበር ነው ሄደው፣ ወደ አጋዕዝተ ዓለም ስላሴ መንበር ሄደና ለመነለት፣ አስማረው። አያችሁ አይደል ወንድሞች፣ ነፍሱ በወጣች ጊዜ ሊያድኑት የሚችሉት ኃይላት ያልኳቸው ይህንን ነው። በነገራችን ላይ እግረ መንገዴን እኔ የምመክራችሁ ምንድነው እህቶቼ ወንድሞቼ፣ ዝክር እንዳታቋርጡ። እሺ እንዳታቋርጡ። ለዛ ነው ብዙ ጊዜ ዝክር በምዘክሩበት ሰዓት የሌለ ፈተና የሚገጥማችሁ፣ የሌለ ፈተናን የሚደራረብባችሁ። ወይ በዝክሩ ቀን ህመም ያጋጥማል፣ ወይ ደግሞ በዝክሩ ቀን በቃ የሆነ የምትበሳጩበት ነገር ይፈጠራል። ይህን ስለሚያውቅ ነው ጠላት መዳኛችሁ ሊያሳጣ ስለፈለገ እኮ ነው። የሆነ ይሄም ተስፋ ሆኗችሁ በኋላ እንደው የሚከራከርላችሁ ሊያሳጣችሁ ስለፈለገ ነው። ተረድታችሁ አይደል? የሚከራከርላችሁ ነፍሳችሁ ከስጋችሁ ከተለየ ዝክሩን ካቋረጣችሁ በቃ የሚከራከርላችሁ ሊያሳጣችሁ ማለት ነው። ያለ ተከራካሪ ነፍሳችሁን ይዞ ሲኦል ሊወርድ ይህን ስለፈለገ እኮ ነው። አሁን ዛሬ ዝክርን እንድታቋርጡ ያለ የሌለ ኃይሉን ተጠቅሞ የሚዋጋችሁ ለዛ ነው። ብዙን ጊዜ ብዙዎቻችሁ በዝክር ቀን በምዘክሩበት ሰዓት ወይ በ21 ሊሆን ይችላል፣ ወይ በ12 ወይ በ19 ወይ በ13 ወይ በ27 በመድኃኔዓለም ቀን ከፍተኛ ፈተና የሚገጥማችሁ ለዛ ነው። ፈተና ነው። እሺ ጽኑ ጽኑ፣ ፈተና ነው። እንደምንም ብላችሁ ዝክር ሳታቋርጡ መዘከር አለባችሁ። ተስፋ ይሆናችኋል። በኋላ በኋላ ተስፋ ይሆናችኋል። ቅዱስ ሚካኤልም ለዚህ ሰው ይሄን ያክል የተሟገተለት ይሄን ያክል የተከራከረለት ይሄንን በማድረጉ ነው። እና እግረ መንገዴ ልንገራችሁ ብዬ ስላሰብኩ ነው። እና ወደ ዋናው ትምህርቴ ልምጣላችሁና አገልጋዮቹ ማን ናቸው ማለት ነው? ነፍስ በወጣች ጊዜ ሊያድኑ የሚችሉት ኃይላት ነው። የአንድ መነኩሴ ባሪያው ምንድነው? ስጋው ነው። የመነኩሴ ባሪያው ስጋው። ልጆቹ ደግሞ ምንድን ናቸው? የመነኩሴ ባሪያ የመነኩሴ ልጆቹ ምንድን ናቸው? እስቲ የሚነግረኝ ልጆቹ ምንድን ናቸው? እስቲ ሞክሩ። እና አባቱ ኃጢአት እንዳይሰራ የሚያግዘው ከሆነ፣ እናቱ ኃጢአቱን ልታጥብ የምትችል ለእግዚአብሔር ማደር ከሆነ፣ ወንድሙ እርሱን ወደ ፍጹምነት ከፍ ለማድረግ የሚታገል ከሆነ፣ ሚስቱ ሞትን ያለማቋረጥ የምታስታውስ ከሆነ፣ አገልጋዮቹ ደግሞ ነፍሱ በወጣች ጊዜ ሊያድኑት የሚችሉት ኃይላት ከሆነ፣ ባሪያው ስጋ ከሆነ፣ ልጆቹ ምንድን ናቸው?
ደቀ
መልካም ስራዎች።
ጽድቅ ጽድቅ።
መልካም ስራዎች። ቃለ ሕይወት ያሰማልን እህታችን፣ እግዚአብሔር ያክብርልኝ። በእውነት ልጆቹ ምንድን ናቸው? መልካም ስራዎቹ ተጋድሎቹ ናቸው። የኔና የእናንተ ልጆቻችን እውነተኛ ልጆቻችን እህት ወንድሞች፣ ዛሬ የምንሰራው መልካም ስራ ነው። የመነኩሴ ብቻ አይደለም፣ የኔና የእናንተም ልጆቻችን መልካም ስራችን ናቸው። መልካም ስራዎቻችን የምታደርገው ጸሎት ነው ለአንተ ልጅ። ይሰማሻል እህቴ፣ የምታደርጊው ጾም ጸሎትና ስግደት ነው ለአንቺ እውነተኛ ልጆችሽ። መጽሐፍ ቅዱስ እንዲህ ይላል፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 5 ቁጥር 10 ላይ፣ ምዕራፍ 5 ቁጥር 5 ሰውን ስራው ይከተለዋል ይላል። ሰውን ስራው ይከተለዋል፣ ዋጋውም ይገለጣል፣ ቅንነትም ትገለጻለች። ኃጢአተኛውን ሰው ኃጢአቱ እሳት ሆና ስትፈጀው አታንቀላፋም። ጠላትህ ኃጢአት ነው ወንድሜ። ጠላት ምንድን ነው? ኃጢአት። ያንተ መርዝ ጠላትህ ኃጢአት ነው። በቃ ይከተላል። በኋላ ኃጢአት እሳት ሆኖ ሲፈጅ አንቀላፋም፣ ይከተላል። በተለይ በንስሐ ሳታስወግደው ከሞትክ ወዮልህ፣ ባትፈጠር ይሻላል። ንስሐ ሳትገቢ ከሞትሽ ባትፈጠር ይሻላል። የእግር እሳት ሆኖ የሚፋጅ ኃጢአቱ እሳት ሆና ስትፈጀው አታንቀላፋም አለ እኮ መጽሐፈ ዕዝራ ሱቱኤል ላይ። እና እህት ወንድሞች፣ የእኛ ጠላቶቻችን ምንም ጠላት የለንም፣ ኃጢአታችን ነው የኛ ጠላት። ዲያብሎስ እንኳን ቢዋጋን ኃጢአታችን ምክንያት አድርጎ ነው ነፍሳችን ይዞ ሲኦል የሚወርደው፣ ኃጢአታችን ምክንያት አድርጎ ነው። ኃጢአታችንን ምክንያት አድርጎ ነው የሚዋጋን። እና ወንድሜ ይህን ጠላትን አርቀው እባክህን። ይሄ የእግር እሳት እየሆነ የሚያስቸግርና ኃጢአትን እባክህ አርቀው። ኃጢአትሽን አርቂ ይወጣ ለምዬ። ኃጢአት ማለት ጣሪያ እኮ ነው። እግዚአብሔርን ቀና ብለን እንዳናይ የሚከለክለን ጋሬጣ ጋሬጣ ኃጢአት ያ ማለት ይሄ ነው። በቃ ኃጢአት ማለት እሱ ነው። ኃጢአት ማለት እህት ወንድሞች፣ comment ልዘጋ ነው። ትምህርት እየተከታተላችሁ አይደለም መሰለኝ፣ ትጻጻፋላችሁ ከስር። ለምን ዝም ብላችሁ ማመጥ አትችሉ? Comment የምትጻጻፉ እህቶቼ ወንድሞቼ፣ ይህ ትልቅ ስህተት ነው ያደረጋችሁት። ምክንያቱም እዚህ ጋር ቃለ እግዚአብሔር እየተነገረ ነው፣ እናንተ ግን ትጻጻፋላችሁ ከስር። የምታደርጉ ነገር ትክክል አይደለም። መጽሐፍ ቅዱስ ወደ እግዚአብሔር ቤት እግር
ዝጋው። ስንክሳር
እግዚአብሔር ዳንኤል መጽሐፍ ወደ እግዚአብሔር ቤት በገባ ጊዜ እግርን ጠብቅ ይላል። ወደ እግዚአብሔር ቤት ከሚነገረኝ ቃል እግዚአብሔር ይልቅ እኔ ማውራው ይሻላል እንደማለት ነው። እኔ ማውራው ቃል ይበልጣል፣ እኔ የምጽፈው comment ይበልጣል እንደማለት ነው። እና እህት ወንድሞች፣ እግርን ጠብቅ ማለት የቁም እግርን ማለት አይደለም፣ የልብን እግር ጠብቅ ማለት ነው። ይሄ ትክክል አይደለም እህቶች ወንድሞች፣ በእውነት ትልቅ ስህተት ነው እየሰራችሁ ያላችሁት። Comment የምትጽፉ ጥያቄ እንኳን ቢኖራችሁ አሁን አይደለም የሚጠየቀው፣ በኋላ ነው የሚጠየቀው እንጂ አለ አይደል እንደ 24 ሰዓት ሙሉ። እና ትክክል አይደለም እያደረጋችሁ ያላችሁት። ታቀቡ ከዚህ ስህተታችሁ። እናንተ ህፃናት አይደላችሁ ማለት ትልልቆች ናችሁ።
ወንድማችን ሁሌም ዝጋ።
መልካም።
ስንክሳር ወንድሜ ይቅርታ ግን ስንክሳር ስታነብብ ዝጋ ወንድሜ።
እና መዝጋት አላቀተኝም እታለምዬ።
ማይክ ምንድነው መጽሐፉን?
በኋላ ጸሎት በምትለቁበት ሰዓት በኋላ ትቸገራላችሁ ብዬ ስላሰብኩ እንጂ መዝጋት አላቃተኝም። እናም በመሀል ክፈት እያላችሁ እንዳታስቸግሩኝ ነው። ግን እንደዛ ከማድረግ ይልቅ እስቲ እናንተ ህፃናቶች አይደላችሁም፣ ስለዚህ ተማሩ፣ እረፉ ስትባሉ እረፉ፣ በቃ ተዉ። Comment የሚጽፍም ሰው ካያችሁ admin ኦች ተቆጧቸው፣ comment አትጻፉ በሏቸው። ወደ ትምህርታችን እንመለስ። ኃጢአት ማለት ከሰውም ከእግዚአብሔርም የማያስቀርብና የሚገማ ብቻ ሳይሆን የሚገለማ መጥፎ ሽታ ነው። ምን ኃጢአት የሚገማ ብቻ አይደለም ወንድሞች፣ የሚገለማ መጥፎ ሽታ ነው። ይህን ኃጢአት በንስሐ በስጋ ወደሙ በጾም በጸሎትና በስግደት ካላረቅን ነፍሳችን ከስጋችን ስትለይ ጥሩ መዓዛ ያላቸው ቅዱሳን መላእክት እንዳንሸታቸው ሲርቁን በሽታ የምንመስላቸው አጋንንት ደግሞ ይናጠቁናል፣ ይናጠቋል። ወንድምዬ አሁን ላትሸት ትችላለህ። አሁን ላትሸት ትችላለህ። አሁን ጥሩ መዓዛ ሊኖር ይችላል፣ እንደዚሁ በውጭ ማለት ነው። ግን እኮ በመላእክት ፊት እንዴት እንደምትሸት ንስሐ ካልገባክ። ቅዱሳን እኮ ይሄንን ስለሚያውቁ ነው የሚያለቅሱት። በእንባ በእንባ ነው ጊዜያቸውን ያሳለፉት። በተለይ አንዳንድ ቅዱሳን እኔ ገድላቸውን ሳነብ ማለት ነው በጣም በሚያስፈራ ህይወት ነው የኖሩት። እያንዳንዷን ቀን በስጋት ነው የኖሯት። በተለይ እንደማን ነበሩ? አባ አርሳኒ የሚባል አርሳኒዎስ የሚባል ታላቅ ጻድቅ ነበር። እንዴት እንደሚያለቅስ እህት ወንድሞች፣ እንዴት እንደሚያለቅስ እኔ እንባ በሱ ነው ያየሁት። ከቅዱሳን እንዴት እንደሚያለቅስ ያየሁት እሱን ነው። ማን አልኳችሁ? ስሙን መልሱልኝ እስቲ። ማን አልኳችሁ?
አርሳኒዮስ ወይም
አርሳኒዮስ። አርሳኒዮስ የሚባል ታላቅ ጻድቅ ቅንድቡ እስከሚላጥ ድረስ ነው፣ ሽፋሽፍቱ እስከሚያልቅ እንትን ረግፎ እስከሚያልቅ ድረስ ነበር የሚያነባው ለኃጢአቱ ማለት ነው። እንዴት ደስ ይላል እንደዚህ አይነት የእንባ ጸጋ! እንዲህ ያነባ ያለቅስ ነበር። ኃጢአቱን እያሰበ ያለቅስ ነበር። መጨረሻ ላይ መነኮሳቱ ነፍሱ ከስጋ ሁሉ ስትለይ እያለቀሰ ሰውነቱ ይንቀጠቀጥ ነበር። የዚህ ሰዓት እንዴ አባታችን አንተ ሞትን ትፈራለህ እንዴ ሲሉት በሕይወቴ ከመነኮስኩ ሰዓት ጀምሮ ይህ ፍርሃት አልለቀቀኝም አላቸው። ይህ ፍርሃት አልለቀቀኝም፣ ሁሌም ፍርሃት ነበረ። እኔ ሶስት ነገሮችን እፈራለሁ አለ። አንድ አባት ደግሞ እኔ ሶስት ነገሮችን እፈራለሁ። አንደኛ የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ፣ የሞት ሰዓት ደርሶ ነፍሴ ከስጋ የምትለይበት ሰዓት ሲደርስ፣ በእውነተኛው ፈራጅ ዙፋን ፊት የምቆምበት ሰዓት ሲደርስ አለ። ደግሞ ሁለተኛው እውነት ነው። የእሳት ልብስ በለበሰ በመድኃኔዓለም ፊት እኮ ነው የምንቆመው እህቶቼ ወንድሞቼ፣ በመድኃኔዓለም ፊት እኮ ነው የምንቆመው። የእሳት ልብስ በለበሰ ፊት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ቀኝ አዝማች ግራኝ አዝማች በሆኑት በንጉሱ ፊት እኮ ነው የምንቆመው። አስቡት። ምን ልንመልስ ነው በኋላ? ምን አይነት ቃል ተናግረን ጌታ ሆይ ይቅር በለን ልንለው ነው? እና አስቡት ወንድሞች፣ በዛ ፊት ነው የምንቆመው። ኃጢአት ማለት ይሄ ነው። በቃ ይሸታል፣ አያስቀርብም። መላእክት ገማችን ወደዛ ውሰዷት ውሰዷት ነው የሚሉት መላእክቶች። እና ኃጢአት እንዲህ ነው የሚሸተው። አሁን ጥሩ ሽቶሽን ተቀብተሽ ትወጫለሽ። ሽቶሽን ተቀብተሽ ጥሩ ጥሩ እየሸተትሽ ትሄጃለሽ። እህትነት በነፍስሽ ግን እየሸተትሽ እንደሆነ ማን በነገረሽ? እየሸተትሽ እንደሆነ ማን በነገረሽ? በነፍስሽ በስጋሽ ጥሩ መዓዛ ሊኖርሽ ይችላል። በነፍስሽስ እንደዚህ ብለሽ ታውቂያለሽ? ሽቶ ስትቀቢ እህቴ የስጋዬ ሽታ ያምራል፣ ደስ ይላል። የነፍሴ ሽታ ግን እንዴት እየገማ ይሆን? እንደዛ ብለሽ አልቅሰሽ ተጸጽተሽ ታውቂያለሽ? የነፍሴ ሽታ እንዴት እየጠነባ ይሆን? ዋ ለኔ እንዴት እየሸተትኩ ይሆን ብለሽ ታውቂያለሽ? እንደዛ ብለህ ታውቃለህ ወንድሜ? ሽቶ ስትቀቢ የነፍስሽንም ሽታ አስቢው። የስጋሽን ሽታ ለማሳመር ስትሞክሪ እስቲ የነፍስሽንም ሽታ እስቲ አስቢው። ስጋዬ እንደዚህ ጥሩ ሽታ ጥሩ መዓዛ አወጣ፣ ነፍሴስ እንደዛ ብለሽ ታውቂያለሽ? እንደዛ ብለሽ ታውቂያለሽ ወይ? ኩሉን ስትቀቢ፣ ጆሮ ጌጥ፣ የተለያየ ነገር ስታጌጪ፣ ፀጉርሽን ስታሳምሪ፣ ስጋዬን እንደዚህ ያሳመርኳት፣ ስጋዬን እንደዚህ ያሳመርኳት፣ ነፍሴስ ምን ያክል አስጠልታ ይሆን ብለሽ ታውቂያለሽ? እንደዛ ብለህ ታውቃለህ ወንድምዬ? እንደዛ ብለህ ለአለባበስ ስትጨነቅ፣ ለፀጉር አቆራረጥ ስትጨነቅ፣ ለነፍስስ አንድ ቀን ተጨንቀህ ታውቃለህ? ተጨንቀህ ታውቃለህ ወይ ወንድሜ? ንገረኝ እስቲ፣ ንገረኝ እስቲ የተጨነክበት ጊዜ መቼ ነው? ወንድም እህቶቼ፣ ወንድሞች እህቶቼ፣ እንዘጋጅ፣ እንዘጋጅ። ይቺ ጊዜያችን ለእኔና ለእናንተ ወርቅ ጊዜ ናት። ወርቅ ጊዜ ናት። ምድራዊ ሕይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናጠፋውን ጊዜ ቢያገኙ ምን ያህል ለጽድቅ እንደሚተጉ ሲታሰብ የእውነቴን ነው የምላችሁ፣ የኛ ሕይወት እጅጉን ያስደነግጣል። የኛ ሕይወት እጅጉን ያስደነግጣል። እና ጊዜ ሳለን አሁን እናልቅስ። ድንገት የአንዳችን መጨረሻ ይመጣብናል። ለንስሐ የምንለምንበት ጊዜም አናገኝም። ስለዚህ ማድረግ የሚገባንን ነገር አሁን እናድርግ። አድርግ ወንድሜ፣ ስገድ።
ወንድሜ ስገድ። ይሄ ጉልበት ይደክማል፣ ይደነግዛል። ይሄ ጉልበት የጊዜ ጉዳይ ነው፣ ትደክማለህ። አሁንም ቡርን ቡር እንደምትለው እንዳይመስልህ፣ በኋላ ተጠጣጥፈ ነው የምትቀመጠው። እህቴ ስገጅ፣ ስገጅ እህትነት ይሄ ጉልበትሽን ተጠቀሚ። የጭንቀት ቀን ሳይመጣ በጉብዝና ወራት ምን በል ነው የሚለው መጽሐፍ ቅዱስ? እስቲ ጨርሱልኝ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ።
ፈጣሪህን አስብ።
አስቢ ፈጣሪሽን። መስገድ በምትችልበት ሰዓት ካልሰገድሽ መቼ ነው የምትሰግጂው? መስገድ በምትችልበት ሰዓት ካልሰገድክ ወንድሜ መቼ ነው የምትሰግደው? መቼ ነው የምትሰግደው? ስጋን እየተንከባከብክ ኖረ በኋላ ጸጸት ነው የሚመጣብህ። አባ ሙሴ ጸሊም እና ሌሎችም ቅዱሳን እንደዚህ የሚል ምክር ተናግረው ነበር። ከሁሉም በላይ ጽድቅን የሚሰራ ሰው እረፍትን የሚጠላ ሰው ነው። ከሁሉም በላይ ጽድቅን የሚሰራ ሰው እረፍትን የሚጠላ ሰው ነው። ስጋውን የሚንከባከብ ሰው ግን ችግር ይገጥመዋል ይላሉ። ስጋውን የሚንከባከብ ሰው ችግር ይገጥመዋል፣ በእርጅና ዘመኑም ጸጸት ይመጣበታል ይላሉ። ጸጸት፣ ወይኔ ድሮ በሰገድኩ ኖሮ ትላለህ። ወይኔ ምነው ያኔ በወጣትነቴ ሴት ከማሳደድ ይልቅ ምነው በሰገድኩኝ፣ ፍቅር ፍቅር እያልኩ እየተጫወት ጊዜን ከማባክን ምን አለበት በሰገድኩ በሬን ዘግቼ፣ ምን አለበት በጸለይኩ፣ ወይኔ ትላለህ። ወይኔ ትላለህ፣ ታዝናለህ፣ በቃ ታለቅሳለህ፣ ታነባለህ። ዛሬ የተቀደሰውን ቅዳሴ ሰምታችኋል? ቅዳሴ ያዕቆብ ዘስሩግ፣ እሱን እኮ ነው የሚናገረው። ቅዳሴ ያዕቆብ ዘስሩግ በጣም የሚያሳዝን ቅዳሴ ያዕቆብ ዘስሩግ እኔ በጣም የምወደው ቅዳሴ ነው። ያን ጊዜ የሚል ቅዳሴ መጨረሻ ላይ ሰምታችኋል? ቅዱስ ቁርባን ከቅዱስ ቁርባን በኋላ ያን ጊዜ እንባ ይፈሳል፣ የማያቋርጥ እንባ ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው ይላል። የማይጠቅም ፍጅት። ቅዳሴ ያዕቆብ ዘስሩግ። እና እህቶቼ ይሄ አባት ነው ደግሞ እኔ ሶስት ነገሮችን እፈራለሁ ያለው፣ የሞት ሰዓት ደርሶ ነፍሴ ከስጋ የምትለይበት፣ ይሄ ቅዱስ ነው የተናገረው ያዕቆብ ዘስሩግ። እና እህቶቼ ወንድሞቼ ምን ይዘናል? ለሰማያዊ ንጉስ ምን አይነት እጅ መንሻ ለማቅረብ ተዘጋጅተሃል? ትጸጸታለህ። በኋላ በኋላ የእውነቴን ነው የምልህ፣ ትጸጸታለህ፣ ታዝናለህ። ምን ነው ምን ነው ምን ነው ምንድን ነው ልቦናዬን ያደነቆረው ትላለህ። እንዴ ለእንቅልፍ ብዬ ነው ጸሎቴን ያቋረጥኩት ያኔ፣ ለምን ቆሜ ተገትሬ አልኖርም ነበር ትላለህ። እነ ቅዱስ ክርስቶስ ሰምራን አስባቸው። ቅዱስ ክርስቶስ ሰምራ ጦር ተክላ ነው ስትጸልይ ነበረችው። ትገርመኛለች። ያውም ሴት ሆና አስባችሁታል? ሴት ሆና በፊት ለፊቷ ጦር ተክላ፣ ሶስት ጦር፣ በኋላዋ ሶስት ጦር፣ በቀኟ በጎኗ ሶስት ሶስት ጦር ተክላ ነው እኮ ስትጸልይ ነበረችው። ማ ካላችሁ ቅዱስ ክርስቶስ ሰምራ ጀግና መስተጋድልት ጉድጓድ ቆፍራ እንቅልፍ ሲያዳፋት እየወጋት ጦሩ ማለት ነው። ጀግና። እስቲ ከሷ እንማር እህቴ፣ ከሷ ተማሪ እስቲ። አቡነ ተክለ ሃይማኖት ወንድሜ ከሳቸው ተማር እስቲ፣ ከአቡነ ተክለ ሃይማኖት ተማር። ወንዶች ከአቡነ ተክለ ሃይማኖት ተማሩ። እሳቸውም እንደዚሁ ጦር ተክለው ጸልየዋል፣ ያውም እግራቸው እስኪሰበር። ይገርመኛል እኮ የቅዱሳን ጽናት፣ እግራቸው እስኪሰበር ይደክማቸዋል እኮ ሰው ናቸው እነሱ። ቅዱሳን ከማን ጋር ታወዳድረናለህ ልትሉኝ ትችላላችሁ። ሰው እኮ ናቸው እነሱም። አንተ እኮ የሚደክም ድካም እኮ እሳቸው ይደክማቸው ነበረ። አንቺ የሚደክምሽ ድካም እኮ እሳቸው። በእርግጥ የእግዚአብሔር ጸጋ ተጨምሮበታል። ይህን ጸጋ ግን ያገኙ ዝም ብሎ ይመስላል? ዝም ብሎ እኮ እንዳይመስል፣ ስንት ለፍተው እኮ ነው፣ ስንት ተጋድለው ነው። እና ወንድሞቼ እህቶቼ የት ነው ያለነው እኛ? የት ነው ያለው ወንድሜ? ንቃ። ዓለም እኮ ወሰደች፣ በዘፈን ወሰደች፣ እያሳሰቀች ወሰደች፣ ፍቅር ፍቅር እያጫወተች ሴት እያቀያየረች ወሰደች እኮ እህቴ፣ ወሰደችሽ እኮ ዓለም።
ታስጨፍርሻለች በየ social media ው ስቃ አሳስቃ ወሰደችሽ። ንቂ የኔ እህት ንቂ፣ የኔ ወንድም ንቃ፣ ንቁ። አንተ የምትተኛ ንቃ፣ ከሙታንም ተነሳ ክርስቶስም ያበራላል የሚል ቃል አለ መጽሐፍ ቅዱስ ላይ። የምትተኛ ወንድሜ ንቃ፣ እነሆ የመዳን ቀን አሁን ነው። እነሆ የመዳን ቀን አሁን፣ የማምለጫው ጊዜ አሁን ነው። ካምንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። እያንዳንዷን ቀን በጉጉት እናሳልፍ እህቶቼ፣ ወንድሞቼ። እያንዳንዷን የምንወሰድባትን ቀን በጉጉት እየጠበቅን እንኑር። ሁሉም ነገር የሚያልፍ ነገር እኮ ነው፣ ይጠፋል። ትተኸው ትሄዳለህ። ሁሉንም ነገር ትተኸው ትሄዳለህ። እዚሁ ትተኸው የምትሄደው ነገር ነው ሁሉም ነገር። ከምድር አያልፍም፣ ከምድር አያልፍም ሁሉም ነገር። እና ጥላት ለምትሄድ ዓለም አትጨነቅ። ጥለሻት እርግፍ አድርገሽ ትተሽ ለምትሄጃት ዓለም አትጨነቂ። እና ይሄንን ይመስላል እህቶቼ ወንድሞቼ። እነኚህ መነኮሳት እና አባ ጴሜንም ይሄን አስበው ነው የገሰገሱት። እነሱም እንደኛ እንደፈለጉ መኖር አላቃታቸውም። ግን አስፈሪውን ጊዜ ከፊት ለፊታቸው ታላቅ ገደል እንዳለ ሲያስቡ ሰቀጠጣቸው። እንዴ እንደዛ ከሆነማ እኔ ምን እየጠበኩ ነው ብለው ጉዟቸውን ጀመሩ። ሞቱን በማንኛውም ጊዜ የሚጠባበቅ ዛሬን የሚቀበላት የመጨረሻው ቀን አድርጎ ነው። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው አድርጎ ነው። ዛሬ ይወስዱኝ ይሆንን እያለ በስጋት ነው የሚኖረው። ዛሬ ይወስዱኝ ይሆንን? ዛሬ እነ ቅዱስ ሚካኤል መላእክት መጥተው እገሌን ይዛችሁት ኑ ተብሎ ምናልባት ይዘውኝ ሄዱ ይሆን? ዛሬ መጥተው ነፍሴን ከስጋ የለዩት ይሆን? እንዲህ ያለ ነው በጉጉት የሚጠብቀው አንድ ክርስቲያን። ቅዱስ ጴጥሮስም ይሄን ነው የተናገረው። ዓለም የሚያልፍ ከሆነ የእግዚአብሔርን ቀን መጠበቅ እያስቸኩላችሁ በቅዱስ ኑሮ እንደምን ልትሆኑ ይገባችኋል ያለው ማን? ቅዱስ ጴጥሮስ። ሁለተኛ ጴጥሮስ 3:11-13 ላይ ተመልከቱ። ቅዱስ ጳውሎስስ ምን አለ? ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ከሁሉ ይልቅ እጅግ የሚሻል ነውና አለ። መቃቢስስ ምን አለ? በዚች ዓለም 1000 ዓመት ከመኖር በገነት ስንት ቀን መኖር ይሻላል አለ? መልሱልኝ እስቲ ስንት ቀን መኖር ይሻላል? አንዲት ቀን፣ አንዲት ቀን መኖር ይሻላል አለ። መቃቢስ ሁለተኛ መቃቢስ ላይ መመልከት ትችላላችሁ ምዕራፍ 13 ላይ። እና ወንድሞች እንሂድ እንሂድ ወንድሜ እንሂድ አለ አባ ጳውሊ ፊልም ላይ። የአባ ጳውሊ ፊልም አይታችኋል አይደል? እንሂድ ወንድሜ እና ወደ ፍርድ ቤት እንካሰስ ሲለው ጴጥሮስ ወንድሙ ጳውሊ ምን አለ? እንሂድ ወንድሜ እንሂድ። ይሄ ጥሪ እኮ ለእኔና ለእናንተም ነው። ካስተዋላችሁ እህቶቼ ወንድሞች፣ እንሂድ የምትለዋ ቃል እኔ እሷ ናት የተቀረጸችብኝ። እንሂድ ያለው ቃል ጳውሊ ፊልሙ ላይ እንዳየሁት እንሂድ ወንድሜ እንሂድ፣ እንሂድ እህቴ እንሂድ እንጂ ወደ ሰማያዊ አባታችን ወደ እግዚአብሔር አባታችን እንገስግስ እንጂ እንሂድ። እና እህት ወንድሞች ወደ መድኃኔዓለም እንሂድ። ቀኑ መሽቷል፣ የማታውም ጥላ ረዝሟል። በሩ ሳይዘጋብን ወደ መድኃኔዓለም እንገስግስ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ብዙ መማማር እንችል ነበር ስንክሳሩ ላይ፣ ግን ሰዓት ስለሌለን እዚህ ጋር ይብቃን። በዚህ መልኩ ያስተማረን የመከረን መድኃኔዓለም ስሙ የተመሰገነ ይሁን። እኛም በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ወንድማችን ቃለ ሕይወት።